በመዝሙርና በትንቢት ያበደ ትውልድ ግን መዳኑን እርግጠኛ ያልሆነ፣ ደህንነቱ ከምን ተነስቶ ምን ላይ እንደተመሰረተ እርግጠኛ ያልሆነ ብዙ ሰው በግምት ሳይሆን፣ ያው የሰው መረጃ መቼስ እኛ ጋር ነው ያለው፣ ስልኩ ወደ እኛ ነው የሚደወለው። እና እኔ በጌታ ቤት ይሄን ያህል ዓመት ቆይቻለሁኝ፣ ግን መዳኔን አሁን ያወቅኩት። እንዲህ ሲባሉ ደግሞ አንዳንድ አገልጋዮች አልዳንክም ማን ብሎታልና ነው አሁን ገባኝ የሚለው ይላሉ፣ ይቆጣሉ። አልነገሩትም፣ አልነገሩትም፣ መጽደቁን አልነገሩትም። ደህንነቱን በአንዳንድ ነገሮች ላይ እንዲንጠለጠል አድርገውበታል። እርግጠኛ እንዳይሆን አድርገውታል። ምን ግልጽ ነው። እንደው ቀላል አስራት ካልከፈለ እኮ ሚድን የማይመስለው ሰው እኛ የምናውቃቸው ነበሩ አይደል? እና ውሸት አይደለም፣ እውነት ነው። እንደዚህ ብዙ ነገር ትዳር ውስጥ በሚፈጠር ችግር ችግሩ ስላልተፈታ ሲኦል እንደሚገባ የሚያምን ሰው or በመስሪያ ቤት ባለ ግጭት፣ በግጭት ውስጥ በሚፈጠር አንዳንድ ቀውስ በዛ ሰዓት ቢሞት፣ ኧረ አይደለም መንገድ ላይ ድንገት ፈዞ ክፉ ነገር እያየ እያለ ትን ብሎት ድፍት ቢል ወዲያው ሲኦል የሚገባ የሚመስለው ማት ጴንጤ አልነበረምን? አሁንስ የለምን? ስለዚህ ደህንነታችን መሰረቱ መታወቅ አለበት። የሆነ ቦታ ላይ ጠፍቷል። እንደ ጠፋ የምናውቀው ሌላው ማረጋገጫ ይሄ ትምህርት ሲሰጥ እንግዳ ይሆናል ክርስቲያኑ ራሱ። እኛ ኦርቶዶክስ ውስጥ ቀሚስ አድርገን አውቀን የወጣ ነው እና ሁሉም ክርስቲያን ወይም ፕሮቴስታንቱ ዓለም ይሄን ያውቃል ብለን መጣን። በኋላ እንደ ቀላል አድርገን ስናወራ ይደነግጣሉ። ቀሚስ ውስጥ ሆነን ነጠላ ውስጥ ሆነን የበራልን እውነት ነው። ደህንነት በእግዚአብሔር ጸጋ ብቻ እንደሆነ፣ በመልካም ስራዎችና ሃይማኖታዊ በሆኑ ብዙ መከራዎች የሚገኝ እንዳይደለ አውቀን ወጣን። ከነ ቀሚሳችን ወጣን፣ ከነ ነጠላችን ወጣን። ከዛ በኋላ ወደኛ መጽሐፍ ቅዱስ ጥናት የመጡት ክርስቲያኖች the so-called Protestants እንግዲህ እነሱ እምነት እንደዛ ነበረ ይባላል። ሉተር ሲጀምረው ጸጋው በእምነት፣ ጸጋ ብቻ፣ እምነት ብቻ የሚል ነበር አሉ። ግን ስናወራ ይደነግጣሉ። እንዴት ግን ሳንሰራ፣ እንዴት ግን መልካም ነገር ያለ መልካም ነገር ይገባል የሚል ሰማን፣ ደነገጥን። ያ ብቻ አይደለም፣ አገልጋዮቹም እንዴት እንደዚህ ይባላል ብለው አሉ። ኃጢአት ከአእምሯቸው ያልወጣ ሰዎችም ኃጢአት እንደ ልባችሁ ስሩ ይላሉ ብለው ዋሹ በእውነት ላይ፣ ዋሹ በእውነት ላይ። ስለዚህ በዚህ ነገር ላይ ጠንካራ ሆነን ዋጋ በመክፈል ለመናገር ለማስተማር ቆርጠን ተነሳን ማለት ነው። ይሄ ነገር አሁን እኮ በጓሮ በር ሄዶ እነዛ ሰዎች ድነናል እያሉ ነው። ሰው ማሲንቆ ይዞ ድኛለው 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 በስራዬ ሳይሆን በጸጋው ድኛለው በማሲንቆ ነጠላ አድርጎ ይላል። እዚህ ጋር ደግሞ ኮት አድርጎ ፈርዞ ወይኔ ያኔ ምን ይሆን ዕጣዬ ድድንድሽ ድንድሽ ማለት ነገርየው እየተገላበጠ መጥቷል። እኛ መቼ በስራ እንድናለን አልን ይላሉ ቄሱ። ምንድነው? በሱ ጸጋ ነው ይላሉ። ጴንጤው ደግሞ ነገሩን እየገለበጠው ነው። እና ለዚህ ነው ዋጋ ምንከፍለው። ማናቸውም የሚባለውን ነገር ሁሉ ተብለን፣ የምንሰደበውን ሁሉ ተሰድበን፣ የሚዋሽብንን ሁሉ ተዋሽቶብን፣ አንድ ቀን ግን በቤማ ፊት በፍርድ ወንበር ፊት ሁሉም ሰው በነጠላ ተሰልፎ ያልፋል። ያን ጊዜ ምስጋናችን ከጌታ ዘንድ ይሆናል። በዚህ ምድር ግን ሲጀመር የተጠራ ነው ሊጨበጨብልን አይደለም፣ እሰይ እሰይ ልንባል አይደለም። ቸሩ መድኃኔዓለም ብቻ ከኛ ጋር ይሁን። አሜን። የትምህርቱ ዓላማ፣ ይህን ትምህርት የምንማርበት ዓላማ አንደኛ የእግዚአብሔርን የእውነተኛውን አምላክ እርሱ ብቻ አምላክ የሆነው የእርሱን በዘላለም ውስጥ የነበረ የሰው ልጆችን የመታደግ፣ ለሰው ልጆች ቤዞትን ለመስራት፣ የሰው ልጆችን ለማዳን ያቀደውን እቅድ ሐሳቡን ከዘላለም ድንገት የመጣ ሐሳቡ አይደለም፣ ከዘላለም የነበረውን የማዳን ሐሳቡን እንድናውቅ። ለምን እሱ በዘላለም ውስጥ ያሰበውን የማዳኑን ሐሳቡን መሀል ላይ ስነ ፍጥረት ከተጀመረና ሃይማኖቶች ከመጡ በኋላ ሃይማኖቶች በሙሉ fight የሚያደርጉት ተቃራኒ ተጻራሪ ሆኖ የቆሙት የእግዚአብሔርን የዘላለም የማዳን እቅድ በመቃወም ላይ ነው። ሁሉም በዓለም ላይ ያሉ ሃይማኖቶች በተጻራሪ ነው የቆሙት። የእግዚአብሔርን የዘላለም ሐሳብ በቅዱሳት መጽሐፍት አምላክ በነቢያት፣ አምላክ በልጁ፣ አምላክ በሐዋርያት በኩል የተናገረውንና በዘላለም ውስጥ ወስኖት የነበረውን የማዳን አሰራርና መንገድ መቃወም ነው ስራቸው። ከመጀመሪያው ሃይማኖት ጀምሮ፣ የቅጠል ሃይማኖት፣ አዳም የመሰረተው ሃይማኖት እንበለው፣ የቅጠል ሃይማኖት፣ የሰውን ራቁትነት እግዚአብሔር ነው የሚሸፍነው፣ ግን የሰውን ራቁትነት ራሱ ሊሸፍን ከሞከረበት ቀን ጀምሮ፣ ያን ቀን ጀምሮ፣ ከመጀመሪያው ሰውዬ ጀምሮ በኃጢአት የመጣን ገመና፣ በኃጢአት የመጣን ነውር፣ በኃጢአት የመጣን ፍርድ፣ በኃጢአት የመጣን ፍርሃት በራስ ጥረት ቅጠል ሰፍቶ ሃይማኖት አዘጋጅቶ ሸፍኖ ለመቆም ማሰብ ከመጀመሪያ ከዛ ሰውዬ ጀምሮ የእሱ ዘር ማንዘር ልጆች ሁሉ የሚመሰርቱት ሃይማኖት ይህን የዘላለም የእግዚአብሔርን ሐሳብ መቃወም ነው። ያ የዘላለም ሐሳብ ደግሞ በብሉይ በነቢያት፣ በሐዲስ በጌታችን በኢየሱስ በልጁና በሐዋርያት። ክርስትና በውጭ ክርስቲያን ነኝ የሚል፣ እንግዲህ Jehovah Witness ኡም እኮ ክርስቲያን ነኝ ነው የሚለው። ሁሉም እኮ ክርስቲያን ነው የሚለው። ሞርሞን እኮ ክርስቲያን ነኝ ነው የሚለው። ምን ሁሉም እኮ ክርስቲያን ነኝ ነው የሚለው። ሁሉንም ደባልቀን Christendom ብለናቸዋል። እና ያ ነው እውነተኛው ክርስትና ግን ከዓለም ሃይማኖቶች ሁሉ የሚለይበት ብዙ ወሳኝ ወሳኝ ነጥቦች አሉ። ከዛ ውስጥ አንዱ ደህንነታችን የተፈጸመበት ነገር ክርስትና የሚያስተምረው ከዓለም ሃይማኖቶች በተቃራኒ ነው። ምናልባት መጽሐፍቶችን ብጠቁምም ሁልጊዜ ደስ ይለኛል መጽሐፍቶችን መጠቆም። ለምን ትምህርቱ አንዳንድ ጊዜ ዳዊት እንዲህ ብሎ፣ አማረ እንዲህ ብሎ ለሚሉ ሰዎች ማፈሪያ እንዲሆን ብለን ነው። አንድ ጥሩ መጽሐፍ አለች፣ የእምነቴ መሰረት ትላለች። ጸሐፊው ጆን ሳንድቬድ መሰለኝ እና የተተረጎመው በምስራች ድምፅ አገልግሎት ነው፣ መካነ ኢየሱስ ቤተ ክርስቲያን። የእምነቴ መሰረት የምትል ነች፣ ካለች ግዟት። እና ብዙ መጽሐፍቶች ጠቁማችኋለሁ። እሷ መጽሐፍ ላይ እንደዚህ ይላል፣ በጠቅላላው ይላል፣ በጠቅላላው የዓለም ሃይማኖት ሁለት ብቻ ነው ይላል። በጠቅላላው የዓለም ሃይማኖት ሁለት ብቻ ነው ይልና የእምነት ሃይማኖትና የስራ ሃይማኖት ይለዋል። ስለዚህ ክርስትና ከዓለም ሃይማኖቶች ሁሉ ከሚለይባቸው ወሳኝ ወሳኝ ነጥቦች ውስጥ አንዱ ይሄ ትምህርት ነው። አሁን ሰሞኑን የምንማረው ማለት ነው። አለበዚያ ከነሱ አንዱ ነው የምንሆነው። በን ሳስተምር ትዝ ይላችኋል። በክርስቶስ እንዲሆናቸው፣ በእርሱ እንዲሆናቸዋል፣ በልጁ እንደዚህ፣ በእርሱ ስራ እንዲሆነ፣ በእርሱ ሃይማኖቶች ሁሉ በ የሚለው ላይ በክርስቶስ፣ በእርሱ፣ በደሙ፣ በእርሱ፣ በእርሱ አይሉም። በክርስቶስ ቢሉ እንኳን ቀጥሎ ሌላም ባዶ ቦታ አላቸው። በክርስቶስ፣ በጾም፣ በጸሎት፣ በመልካም ስራ የሚጨምሩት አለ። መጽሐፉ ላይ ያነበብነው ግን በክርስቶስ በእርሱ እንዲሆናቸዋል፣ በክርስቶስ እንዲህ ተደርጋቸዋል፣ በልጁ ስራ እንደዚህ እንድትሆኑ ተወስኗል፣ በእርሱ እንደዚህ ናችሁ፣ በእርሱ ደግሞ እንደዚህ ሆናችኋል፣ በእርሱ፣ በእርሱ፣ በእርሱ። የዓለም ሃይማኖቶች አንድ dash የላቸውም። በ ከምትለው ቀጥሎ በክርስቶስ አይሉም፣ ወይም በእርሱ አይሉም፣ ወይ በደሙ አይሉም፣ ወይ በልጁ ስራ አይሉም። በ ካሉ በኋላ ከስር ሌላ ሌላ አላቸው። አጭበርባሪዎቹ ደግሞ በክርስቶስ ብለው ይጀምሩና ሌላው ላይ በራሴም በጸባይም በጸሎቴም በአስራት በበኩራቴም በምናምኔም የሚል ይጨምሩበታል። በአፍም ባይጨምሩ በሐሳብ ይጨምራሉ። ስለዚህ ክርስትና ከዓለም ሃይማኖቶች የሚለይባቸው ወሳኝ ወሳኝ ትምህርቶች አሉት። አንዱ ትምህርተ ሥላሴ ነው። ሶስት አካላት ያለው አንድ አምላክ የተገለጠው ለክርስትና ሃይማኖት ብቻ ነው። ለአይሁዲም አልተገለጠም፣ ለሙስሊምም አልተገለጠም፣ ለሌሎች ለ Jehovah Witness ም አልተገለጠም፣ ለሌሎችም አልተገለጠም። ሶስት አካላት ያለው አንድ አምላክ አለ የሚለው ለክርስትና የተገለጠ ነው። አምላክ በሰውነት ፍጹም አምላክ ፍጹም ሰው በአንድ አካል ትላንትናም ዛሬም እስከ ለዘላለም የሚለው ትምህርት የክርስትና መገለጥ ነው። የአይሁዲም አይደለም፣ የሌሎችም አይደለም። ከዛ ውስጥ ደግሞ አሁንም ክርስትናን የሚለየው የሰው ልጅ የሚድነው እግዚአብሔር ለሰው ልጅ በሰጠው ጸጋ፣ ሰው ደግሞ ማመን እንዲችል በተሰጠው እምነት እንጂ በበጎ ስራዎች በሃይማኖታዊ ድርጊቶች አይደለም የሚለው የምስራች ክርስትናን ይለየዋል።